ገነት በቅዱስ ያሬድ አስተምህሮ። በቅዱስ ያሬድ አስተምህሮ ገነት ያለችና የምትኖር የንጹሐን ማደሪያ ናት። ቅዱሳን ሰዎች በሩቅ ሆነው እንደሚመለከቷትና ሀገራቸው እንደሆነችም እንደሚገነዘቡ ይገልጻል። ይህም ከሩቅ ሆነው አዩአት፣ አይተውም ሰላም አሏት፣ ሀገራቸውም እንደሆነች አወቁ። ገነት ናት፣ የሕይወት ምንጭ ናት፣ የንጹሐን ማደሪያ ናት። ጾመ ድጓ ገጽ 110። የገነት ምድር አፈጣጠርንም ሲያስረዳ በፍቅር ምድርን የሚያጠጣት አምላክ የገነትን ምድር ከሰማይ አወረደ። ድጓ ገጽ 407። አዳም በገነት ከኖረ በኋላም ከፈጣሪው ጋር በመጣላቱ ከገነት በተሰደደ ጊዜ እንዳዘነ፣ እንደተከዘና ንስሐን እንደገባና በኋላም ወደ ገነት እንደተመለሰ ሲገልጽ የፍጥረት ሁሉ መጀመሪያ አዳም ምህላ ይዞ ንስሐም ገብቶ ወደ ገነት ተመለሰ ብሏል። ድጓ ገጽ 420። እግዚአብሔር ለወዳጆቹ በገነት መልካም ነገር እንደሚያደርግላቸው ሲጽፍ እግዚአብሔር ለሚወዳቸው ያዘጋጀው ዓይን ያላየው ጆሮ ያልሰማው ነው። ደዌ የሌለበት ሕማምም የሌለበት ነው። ዳግመኛም የማይሞቱበት ነው። ገነት ተከፈተ፣ አክሊል ተዘጋጀ፣ መንገድ ተጠረገ፣ ድካምም አለፈ ይላል ድጓ ገጽ 101። ገነት በዚህ ዓለም ከሚገኙ ተራሮች ከፍ እንደምትልና በርቀት የምትታይ መሆኗን ሲገልጽ ከተራሮች በላይ ከርቀት የምትታይ ጻድቃን ከወርቅ ይልቅ እሷን ወደዱ። አዲስ ሕንፃ የክርስቶስ ሀገር ናት፣ በውስጧም እውነት ያድራል ብሏል። ገነት በናግራን ወይም አረቢያ አካባቢ እንደምትገኝ ሲገልጽ አንቺ ትልቅ ሀገር፣ የነጎድጓድ ሀገር፣ የእግዚአብሔር ገነት ተብለሽ የተጠራሽ ናግራን ወይም ናጅራን ሆይ ሰላምታ ይገባሻል ብሏል። ከዚህም ላይ እንተ ተሰመይኪ ገነት የሚለው ሐረግ ገነት በናግራን አካባቢ መሆኗን ያመላክታል። የገናና ንጉሥ ሀገር ልዩ ናት። የሕይወት ወንዞችም በቀኟና በግራዋ ናቸው። በውስጧም ወተትና ማር ይፈሳል። የሰላም ልጆች የዋሃን ከውስጧ ይገባሉ። ድጓ ገጽ 140 ላይ ተገልጾ ይገኛል። ገነት የእረፍት ቦታና የቅዱሳን ነፍሳት ማረፊያ እንደሆነችም ሲገልጽ ገነት ተከፈተላችሁ፣ የደስታም ቦታ ከምትሆን ከገነት የሕይወት ዛፍ ተተከለላችሁ እኮ። ድጓ ገጽ 109። የገነት መዘጋትና መከፈትም ስንመለከት አዳም የእግዚአብሔርን ትእዛዝ ባለመጠበቁ ገነት ተዘግታ ስትኖር በጌታችን ሞትና ትንሣኤ መከፈቷ የሁሉም ክርስቲያን እምነት ነው። በመሆኑም የገነትን መዘጋትና መከፈት የአዳም ወደ ቀደመ ቦታው መመለስ የሚገልጹ ብዙ ድርሳናት ተጽፏል። ከነዚህም ጥቂቶቹ እንደሚከተለው ቀርበዋል። ጌታ ልቡ ያዘንና የተከዘ አዳምን ነፃ ያወጣው ዘንድና ወደ ቀድሞ ቦታው ይመልሰው ዘንድ ወደደ። የነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ፣ ሁለተኛው አዳም ክርስቶስ ከአንቺ ዘንድ ተወልዷልና። የመጀመሪያው ሰው አዳምን ከምድር ወደ ገነት ይመልሰው ዘንድ በሔዋን ምክንያት የገነት ደጅ ተዘጋ፣ ዳግመኛም በድንግል ማርያም ተከፈተልን።
ለእኛም እርግማን አጠፋልን፣ በመካከላችንም ሆኖ በመስቀሉ አስታረቀን። በልዩ ትንሣኤውም ሰውን ዳግመኛ ወደ ገነት መለሰው። ቅዱስ ኤፍሬም በድርሰቱ የእመቤታችን የቅድስት ድንግል ማርያም ውዳሴ ማርያም በጻፈበት አንቀጹ የአዳም ወደ ገነት መመለስ እንዲህ እያለ ገልጾ ይገኛል። የመንፈስ ቅዱስ በገና እያሉ እነ ቅዱስ ጎርጎርዮስ፣ እነ ያዕቆብ ዘንጽቢን፣ ሰባስቲን የመሳሰሉ ስለ ቅዱስ ኤፍሬም የጠቀሱ አባቶች ለእመቤታችን ያለው ክብር እጅግ በጣም ከባህር የጠለቀ ከመሆኑ የተነሳ በእሷ ምክንያት መዳናችንን ሲገልጽ ከላይ ያነሳናቸውን አንቀጾች እየጠቃቀሰ በድንግል ማርያም ውዳሴ አስፍሮት ይገኛል። ኢየሱስ ክርስቶስ ከምርኮ በኋላ ወደ ላይ ከፍ ከፍ ባልክ ጊዜ የኃጥአን ሁሉ መድኃኒት ደምህ የሱራፌ እጅ የዘጋትን ገነት ከፈታት። በዚህም በመወጋቱም በፈሰሰው ደም የእሳት ጦርና የእሳት ሰይፍ በያዙ በኪሩቤልና ሱራፌል እጅ የተዘጉ ሦስቱን የገነት በሮች ከፈተልን። ድርሳነ ማሕያዊ ገጽ 110። በመሰቀሉ ገነትን ከፈተ። ጾመ ድጓ ገጽ 73። ሁሉም የቀረቡ ማስረጃዎች የሚያሳዩት ገነት በአዳም ጥፋት ምክንያት ተዘግታ ከኖረች በኋላ በክርስቶስ መስቀል ዳግመኛ መከፈቷን ነው። ገነት የት ትገኛለች የሚለውን ጥያቄ ለመመለስ የዚህ ጽሑፍ አዘጋጅ በከተበው ክታቡ ላይ ብዙ ምንጮችን ለማመላከት ሞክሯል። ከምንጩም ስለ ገነት አራት አይነት ሐሳቦች እንዳሉ ተመልክቷል። አንደኛው አይነት ሐሳብ ገነት ከመሬት በላይ ከአየር በላይ ያለች ሀገር ሆና ከመሬት በጣም የራቀች እንደሆነች ይገልጻል። ሁለተኛው ሐሳብ ገነት በመሬት ላይ ነበረች፣ ነገር ግን በማየ አይህ ጊዜ እግዚአብሔር ወደ ሰማይ አስርጓታል የሚል ነው። ሶስተኛው ሐሳብ ገነት በማየ አይህ ጊዜ እንደጠፋችና የነበረችበትም አካባቢ በመሶፖታሚያ እንደነበርና በአሁኑ ጊዜ ሀገሩ በሌላ ስም እንደሚጠራም የሚያስረዳ ነው። አራተኛው ገነት ከመሬት ሁና ነገር ግን ከፍ ካለ አካባቢ ትገኛለች፣ ከፍ ባለ ቦታም በመገኘቷ ሰማይ ትባላለች የሚል ሆኖ ይገኛል። ገነት በሰማይ ናት ለሚለው ጥያቄም አባ ጊዮርጊስ ዘጋስጫ ሲመልስ ገነት በሰማይ ያለች ብትሆን ኖሮ መልአኩ ለጥበቃ ባልተሾመ ነበር ብሏል። ምክንያቱም ሰው ወደ ሰማይ መውጣት ባለመቻሉ ነው። በመጽሐፈ ምስጢር ክታቡ ላይ እንዳሰፈረው የቅዱስ ያሬድ ድርሳን ገነት ከተራሮች በላይ በርቀት እንደምትታይና ጻድቃን እርሷን ለማግኘት ጥረት እንደሚያደርጉ ይገልጻል። ሄኖክም የገነት አቅጣጫ ሲያመላክት ወደ ኤርትራ ባህር ሄድኩ፣ ከዚያም የራቅኩ ስሆን ዙጥኤል በሚባል መልአክ በላይ አልፌ ሄድኩ፣ በቸርነቱም ወደምትወረስ ገነት መጣሁ ብሏል። ሄኖክ ምዕራፍ 8 ከቁጥር 19 እስከ 22። የገነት መገኛ ግልጽ ባይሆንም በርካታ ማስረጃዎች እንደሚያመላክቱት ገነት ከሰማይ ሳትሆን ከምድር ላይ ናት የሚለውን ሐሳብ ያጠናክራል። የጌታችን የኢየሱስ ክርስቶስ ሞትና ትንሣኤም ዓላማ የተዘጋች ገነትን ለመክፈትና አዳምን ወደ ቀደመ ቦታው ለመመለስ በመሆኑ ገነት በማየ አይሃ ጠፍታለች የሚለው ሐሳብ ተቀባይነት አይኖረውም። ስለዚህም ስለ ገነት መመራመር የሚፈልግ ሁሉ ገነት እግዚአብሔር በስውር ያስቀመጣትና ከመታየት የሰወራት ሀገር መሆኗን ተቀብሎ እንደ ቅዱሳን ሰዎች መልካም ሥራ በመስራትና ከክፋት ነገር በመራቅ ገነትን መውረስ እንደሚቻል ማመኑ የተሻለ ይሆናል። ሰሞኑ የታዘብነውና የሰማነው በተለያዩም የመገናኛ ብዙኃንም ሲጠቀስ እንደነበረው የኤፍራጥስ ወንዝ መድረቅን ተከትሎ የገነት ስፍራዎች በየት በኩል እንደሆኑ የሚያመላክቱ ፍንጭን የሚሰጡ ጉዳዮች ተስተውሏል።
ዮሐንስ በራእዩ እንዳስቀመጠውም በኤፍራጥስ አካባቢ ሊሆን ያለውን ጉዳይ ሁሉ ፍንጭ የሚሰጡ ወይም የትንቢቱን መፈጸሚያና መጽሐፍ ቅዱሳዊ ሐሳቦች የተንጸባረቁበት ፍንጭን የሚያመላክት ነገር ታይቷል። በገድለ አዳም መጽሐፍ ላይ ተጽፎ እንደሚገኘው ሰባው ሊቃናት እንዳስቀመጡትም ቅዱስ አባታችን አዳምም በገነት በሚኖርበት ሰዓት ላይ ቤተ መዛግብት በተባለችና ደብር ቅዱስ ተብላ የምትጠቀሰው ስፍራ ላይ ሲኖር እርሱና ልጆቹ የልጅ ልጆቹ ሴትም የሴትም ልጆች በእነርሱና እንደዚሁም ደግሞ በቃየል መካከል የተፈጠረውን መለያየት ከአቤል ሞት በኋላ በስተምዕራብ በኩል የቃየል ልጆች እንደዚሁም ደግሞ በደቡብ በር በኩል የሴት ልጆች ይኖሩ እንደነበር ይናገራል። በዚህም መካከል የሁለቱ ወገኖች አንድ በሆኑበት ጊዜ እግዚአብሔር ቁጣውን በእነርሱ ላይ እንደሚያሳርፍና የቁጣው በትር እንደምትዘረጋ ለአዳም አባታችን ነግሮታል። ወደ ምዕራብ አቅጣጫም እንዳይሄዱ ነግሮታል። ወደ ምድር በተሰደደ ጊዜ አዳም ወደ ምዕራብ በሄደ ጊዜ ገነትን ወደ ምዕራብ አቅጣጫ ሊጎበኝ በሄደ ጊዜ እግዚአብሔር አምላክ ተገልጦለት አዳም ሆይ ወዴት ትሄዳላችሁ ብሎ በጠየቀው ጊዜ ጌታ ሆይ አምላካችን ሆይ እኛ እየተዟዟርን ሁሉንም እየተመለከትን ነው ባለው ጊዜ ከዚህ ስፍራ ተመልሰ ወደ ደብር ቅዱስ ሂድ፣ ወደዚህ ስፍራ የሚመጣ ሁሉ እኔ በኋላኛው ዘመን አጠፋዋለሁ፣ እነርሱም የጥፋት ልጆች ናቸው ብሎ ነግሮታልና። ከዚህም የተነሳ ቃየል ወንድሙ አቤልን በገደለ ጊዜ ተቅበዝባዥና ከእግዚአብሔር ፊት የሚሸሽ ሆነም። በገነት ምዕራብ አካባቢም ይኖር እንደነበረና በግፍ የገደለውን የወንድሙን አስከሬን መሬት 3 ጊዜ ያህል ከተፋቸው በኋላም አዳም በብዙ ማዘን በብዙ መጸጸትና እንባ በኋላ ከ210 ዓመታት በኋላ ልጁ እንደ አቤል ይሆንለትና በእግዚአብሔር የተወደሰውንና እግዚአብሔር ያከበረውን ሴት ሰጠው። ከእርሱም በርካታ የተቀደሱ ልጆችን ወለደም። ቃየል ግን በጥፋት የሚመሩና ክፉን ሐሳብ የሚያራምዱ ልጆችን ወለደም። ዲያብሎስም ከእነርሱ ጋር እየሆነ በሴትና በቃየል መካከል በርካታ ፍጭቶች እንደነበሩና እግዚአብሔርም በቁጣው ሊያጠፋው እንዳለም አመላክቷል። በኖህ የጥፋት ውሃ ዘመን ጊዜም አባታችን በዚያ ስፍራ ከሚኖርበት ቦታ ላይ ወደ ጎልጎታ ወደ ማዕከላዊት ምድር ኖህ የአዳምን አጽም ይዞ እንዲወጣ እግዚአብሔር ነግሮታል። በዚህም ጌታችን አምላካችን ሲሰቀል በዚያ ቦታ ላይ ለአዳም የገባለት ቃል ኪዳን ሲፈጸም በአዳም ምክንያት የተዘጋቸው ገነት መከፈቷን ቅድም በጠቀስንላችሁ አግባብ እርሱ በመስቀሉ ተሰቅሎ ከፍቷታል። በቅዱስ መጽሐፍም ተጽፎ እንደሚገኘው ዛሬ ከኔ ጋር በገነት ትኖራለህ ብሎ ሲነግረው ገነት መከፈቱን ለጥጦስ ነግሮታልና። ሐሳውያን ብዙ ሊጽፉ ይችላሉ። በምድር ያሉ የምድር ሐሳባቸውን ያራምዱ ይሆናል። ገነት በየትም ትኑር ቤት ግን ሊቁ እንደተናገረው መልካም ሥራ ሰርቶ በትህርምት ሕይወት ኑሮ እግዚአብሔር ለወዳጆቹ የሚያሰርፍባት ቦታ ናትና ወደዛ እንድንገባ በቸርነቱ ይርዳን። በዓለም ከሚታየውና ከሚያስፈራው ሁሉ አምላካችን አሻግሮ ለዛች ለምንናፍቃት ቀን ሁላችንም ያድርሰን፣ በደብረ ጽዮን ይሰብስበን። አሜን።